አንቺ ተልተሎ በይና እነዛን ከብቶች ፍቀጃቸው። አንቺ ያ ልጅ ብቻውን ነግሬሻለሁ።
በላያችኋለሁ። ምጣዷን ትንሽ ግማብኝ ነው፣ እሷን እንትን ልበልና።
ኧረ እንዲሁ ሁሉ እንዲሁ ይህን ምክንያት አታጭውም። እኔ በኋላ እዚህ ቤት አትቆይኝም። ያጨቅላ ልጅ አንድ ነገር ይሁንና
ምን እየጠበቃችሁ አይደለ? እሄዳለሁ አልኩህ። ዋ
እንቺ ደብድቢኝ እንቺ ሌላ እኮ የቀረሽ ነገር የለም።
አሁን እኔ ምን አልኩኝ? ይኸውልህ ነገር በጠዋቱ ትለክፈኛለህ። ቀንቶኝም አይውልም እንደዚህ በጠዋቱ ለከፈኝ እኮ።
እኔ በኋላ ያ ልጅ አንድ ነገር ሆኖ በዚህ ባልታመን ሰዓት ደግሞ ገበያ ሄደ ሲባል ያው የምታውቂው ነው፣ ሰፈሩ ምቀኛ ነው።
እና እሄዳለሁ እኮ ነው ያልኩህ።
አዎ ተልተሎ በይና ሂጂ አሁን።
በል በል አሁን ገበያ የምትሄድ ከሆነ ቡናዋን ይዘህልኝ ናማ።
አንቺ ሳትዩ ግን ቡና እንደው ቡና ነው እንዴት የሚያኖርሽ?
ምን አብረን ነው እኮ የምንጠጣው፣ ብቻዬን ነው የምጠጣው።
በየሳምንቱ የአንቺ ቡና መላላሽ ሁኜ ዝም ታለሜን።
ምን ሳምንት ዕለት እኮ ሩብ ቡና መጣህልኝ። ያቺ ምን ልትሆን ነው? በል አሁን ይዘህልኝ ና፣ አትጨቃጨቀኝማ።
ኧረ
ምንም ሰማው ጥይት። አይወበለኝ ልጆች፣ አይወበለኝ።
እስኪ ከሞት ይሻለኛል።
መጀመሪያ ነበረ እሱ እኮ።
አሁን የእናንተ አካል ወደዛ አልሄድም።
አልሄድም፣ በዚህ አልሄድም። አዎ።
በጣም አሪፍ ነበር።
መጀመሪያ ነበረ እሱ እኮ።
ምንድን ነው እያደረክ ነው አንተ? አይዞህ እኔ ነኝ።
ተኩሱን ፈርቼ ነው።
ተኩሱን ፈርተህ ነው? የኔ ልጆች ሳላያቸው ና እንሂድ እስኪ።
በዛ ናቸው።
በዚህ ነው ያሉ። ና እንሂድ እስኪ፣ ና እንሂድ አሳየኝ። ና ምንም አትሆን፣ አትፍራ። አይዞህ አይዞህ ና።
ድረሱልኝ!
ምንድን ነው? ምንድን ሆናችሁ?
ኧረ ድረሱልኝ!
ምንድን ነው? ምንድን ሆናችሁ?
ኧረ እንሳም፣ ኧረ
ምንድን ነው የሆነ?
ኧረ አቶ ደረጀ ድረስልኝ ማለት እኮ። ወይኔ ኧረ ወይኔ
ኧረ እናንተ እንዲሁ
ኧረ ወይኔ
እስኪ ቀስ አድርገህ ሰራትና ወደ ሕክምና ዘናት እንሂድ።
ኧረ ወዲያ አይዞሽ እስኪ።
አይዞሽ ወጋየሁ።
ኧረ ወይኔ
ሁነን እንዲሁ ሲሆን ሕክምና ዘናት እንሂድ።
ሌላ ሰው የት እናምጣ?
ኧረ እባክህን እስከዚያው
ሌላ ሰው ኧረ ምን በደሉ?
ታቅፈን ቢሆን እንውሰዳት።
እስኪ እስኪ አንሳ እስኪ አንሳ ቆይ ልቀመጥላት እስኪ። ወይኔ እግሯን ቀስ ኧረ ወይኔ።
ዋጋ አለው ብለን ጨረሱን ጨረሱን እንጂ ዘንድሮ ጨረሱን እንጂ ኧረ ወዲያ ምን አማራጭ አለኝ?
ያመጣብን። እናደርጋለን። አይዞሽ እስቲ።
ኧረ ወዲያ ምን ዋጋ አለው ብለህ ነው? ምን ዋጋ አለው ብለህ ነው ደረጀ? ምን ዋጋ አለው? ይኸውልህ ምንድን ነው የሚሻለኝ አሁን? አሁን እንግዲህ ምንድን ነው የሚሻለኝ ዘመድ? ምኑ ነው የሚበጀኝ አሁን? ያርዶስ
ምንም አይላት፣ ምንም አይላት። ኧረ ደህና ናት።
እና አሁን ምን እናድርግ? ምንድን ነው የሚሻለኝ?
እንደው ወደ ሕክምና ዘናት እንሂድ።
ይሻላል። አዎ አዎ፣ አዎ እውነት ሰው እስኪ ሰው ፈልግ።
ወደዛ ነው እንጂ ሰውም
ደህና ዋላችሁ?
ደህና እግዚአብሔር ይመስገን። ኧረ እንደምን አለ ብለሽ ነው?
ምን ሆነሽ ነው? እንደምን አጋጠመሽ?
እስኪ ቀስ አድርገሽ።
ኧረ ምን ነው? ምን አገኘ?
በሏት እንጂ በሏት። ቀና ኧረ ምን ወድቃ ነው?
በዚህ በቶሎ ወድቃ ነው በተራራው
ምን ወድቃ ነው የሚተኮሰው? ጥይቱ ነው እንጂ ኧረ ምን ዋጋ አለው?
የሚተኮሰው? በዚህም አለ።
ገደሉኝ።
በዚህ እናቴዋ።
በሏት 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 በሏት።
ተፈናጣሪው እንደዚህ ሆኖ
ደግሞ በዚህ መጥቷል። እኛ እዛ ገጠሩን ትተን እዛ ከተማውን ትተን የመጣን እዚህ ይሻላል ብለን አይደል ወደ ገጠሩ ሸሽተን።
በዛው ምክንያት ነው የመጣሽ?
እንደው ተኩሱማ እናቴ እንደው ሰው የተረፈ መች ይመስላል። እንዴት ሆናችሁስ ወጣችሁ?
ጠዋት የጀመረ ይኸው እስካሁን ድረስ አለ። ይኸው እኛማ በዚህ በጫካው ተሽሎክልከን መስሎኝ እንደው ተንከባለ መስሎኝ በግድ የመጣን።
ይህስ ምን ተሻለ ባስ እንጂ ይኸውልሽ፣ እኔ ማለዳ ወግ ነው ብዬ ጠዋት ተነስቼ ገበያ ልሄድ ወደ እናንተ ልመጣ ምጣድ እዚህ እየገባች ተልተለው ብዬ አፈር ብዬ እያልኩኝ ወቅሳለሁ። ልጁ ደዛ ጫካ ትተን እያልኩኝ ወቅሳለሁ። ይኸውልሽ ቡና አምጣልኝ ብትለኝ እኮ አፈር ብዬ ደም ጠጭ እያልኩ ስሰድባት ቆይቼ ይህን ሊያሳየኝ ይኸውልሽ አሁን ተኩስ ስንሰማ ወደዛ ልመጣ ብዬ ሰላም ሀገር ነው ብዬ ልመጣ ስል ተኩስ ሰማሁ። አሁን ልጃችን ልጃችን ብለን ስንሮጥ ይኸውልሽ እንደዛ አድርገው እንትን አሉ። ምን ዋጋ አለው? ምን ዋጋ አለው? ልጄን እራሱ ሳላይ ወድ ልጄስ የት ሆኖ?
ኧረ ልጇ እኔ ልጆች ጋር አለ።
አለ።
እኔዎች ጋር ቤት ትቼው ነው የመጣሁኝ።
ምን አግኝተኸው ነው?
አለ እኔዎች ጋር አለ አግኝቼዋለሁ።
ተመስገን።
እሱስ ደህና ነው። ኧረ
እና አሁን እንዴት ይሻላል? እና እንዴት ነው ከተማው? እናንተሳ ተርፋችኋል?
እኛማ ይኸው እስኪ የወጣውም ወጥቷል፣ የያዘው ያለቀውም አልቋልኝ። እንግዲህ ፈጅተውት መስሎኝ።
እና ፈጁት ፈጁት እንዲሁ ምን አድርጉ ነው የሚሉት? ምን አድርገናቸው ነው?
እኛ ምኑን አውቀን ብለን ያው እነሱ ለተፋጁ እኛ ምን ምስኪኑ ምን እንዳደረገ እንጃ። ያው ተቀመጥንበት ሰው እየመጡ እያወጡ የሚገሉ።
ባለፈውማ አሉ ባለፈው እኮ አሉ አንተ እውነት ነው አሉ። አቤት ምንም አያደርገው ዘግቶ የተቀመጠውን ፈርቶ ናውጣ እያሉ መግደል የታዘለ ጨቅላ የማይቀራቸዋል። እንዲሁ አሁን ምንድን ነው የሚባለው? አሁን
እንዲሁ ምን አረጋችሁን ነው የሚሉ ግን
ተሰምቶ ማይታወቅ እንደ ተሰምተ ነው ሰምተ ነው የማናውቀው ነገር እኮ ነው የመጣብን።
እንዴት ጦርነት እኮ በአባቶቻችን ጊዜም እኮ እናውቃለን እኮ አንዱ መንግስት አልመቸው ሲል አንዱኛው ሲጣላ እኮ እናውቃለን። እና እዛው ጠላት በጠላት የሚገጥም ሰው ነው የሚገጥም እንጂ እኮ እንደኛው ንጹህን ሰው እኮ እንትን አሁን እኮ ማረስ አልተቻለም። እኛ በመዳበሪው እያማረር ይኸውልህ አቶ ደረጀ በመዳበሪው እያማረር ያለ አዝመራ ያስቀሩ ዘንድሮ ምን እንበላለን እያልን እንትን ስንል ነበር። ይህ ሁሉ ማት ይመጣል ብለን እናስብ።
በማዳበሪያ ነው እንጂ እኛ የምናስብ ደግሞ ይህማ ምኑን ያልታሰበ ነገር አይ
አይዞሽ እሺ ዳሳሽ
ባይሆን ገጠሩን እንኳ ቢተውልን ምን አለ እንደው ቢሆን እዚህ እንኳ ብንመጣና ብናርፍበት።
ምን እንተውት። ባለፈው የሚያርስበት መስሎኝ የሳምንቱ ጦርነት ጊዜ በሬውን ከነሰውየው አመድ አድርጎ የጣለው ምን ነው?
እሱማ ያ ከባድ መሳሪያ እዚህ ገጠር ነው አሉ እየመጣ ቢያርፍ።
ኧረ ካሳሁን ኧረ አሁን ወደ ሕክምና ዘናት እንሂድ እባክህን።
አዎ እንሂድ እንጂ
ወደ ሕክምና ዘናት እንሂድ እስኪ።
ሐኪም እስኪ
የምን ሕክምና ወዴት ልትሄዱ ነው? አምን የምን ሕክምና የከተማው ኧረ እዛ ማልቀስ መስሎኝ በየት በየት አድርገን የምትሄድ በየት አልፈህ
ከተማው ሕክምና ኧረ ወዲያ አላለልኝ ኧረ ዘመዶች አላለልኝ እና ምንድን ነው ትሞትብኝ?
ተዘጋግቶ ምን መስሪያ ምን
አጀሌ
ሱቅ የለ ምን የለ ምን ገዛው የለ ምን ቀምሰው ነገር የለ።
ዳሳሽ ይቅር ኧረ በጠዋቱ እየለፈለፍኩ እኔ ያስበላኋት እኔ ያስበላኋት እኔ ነው ያስበላኋት አትጉድ እኔ ነኝ።
እንዲሁ እንዴት አድርገው ሊፈጁን ነው? እንዲሁ እንዴት አድርገው ሊፈጁን ነው? አይዞህ እስቲ አይዞህ አይዞህ እስቲ እንደው ፈጣሪ ያለ አይዞህ።
ምን ላድርግ ታዲያ? አሁን ሐኪም ቤት ሰው አርሶ ካልበላ ሰው ውሎ ካልገባ ሰላም ከሌለ እንዴት ነው እሺ የሚኖረው? እንዴት ነው የሚሆነው? እንዲሁ ምንድን ነው አድርጉ ነው የሚሉን? እኛ ምን አደረግናቸው? ምንድን ነው የበደልናቸው? እስኪ ቆይ ምንድን ነው ዝም ብሎ ሊያጠፉ ነው? እንዴት በምክንያት የተነሱ ዋ አሁንስ እንዴት ተው እንጂ ጥሩም አይደለም እኮ እንደዚህ ግፍ ሲበዛማ እኛ ምን በደልናቸው?
እንዲሁ አርሶ ከመብላት ውጭ ሌላ ማያውቅ ገበሬ ይሄን ያክል
ኧረ እስኪ እና አሁን እስኪ አንተ አያድም ሲልጥ ነው ብለህ
አንተ እንደው እሱ
ሰው ካለማ ልጅ
እንደው ወገልሻ ነበር እሱ መድኃኒት
ደግሞ እየፈሰሰ ነው። እስኪ ቆይ
እባክህን እንደው እንትን በለው ተሎ በልህ አይዞህ እስቲ አይዞህ
ኧረ በጣም እንትን ሳማን እሱ አዎ መጣሁ።